ሰላም ለእናንተ ይሁን ተመልካቾቻችን፣ እንደምን ከርማችኋል? ይህ በየሳምንቱ ወደ እናንተ የሚደርሰው ሕያው ምስክር የጂኤምኤም ቴሌቪዥን ዝግጅታችን ነው። ሕያው ምስክር ዝግጅት አዲስ ለሆናችሁ ሰዎች፣ የሰዎች ሕያው የሆኑ ሰዎች ጌታ በትልቅ ደረጃ ያደረሳቸው፣ በሕይወታቸው ዘመን እግዚአብሔር ምን ተአምር እንደሰራና እንዴት ወደ ጌታ እንደመጡ ምስክርነት የሚያቀርቡበት ዝግጅት ነው። በዚህ ዝግጅታችን በርካታ ሰዎች ቀርበው ምስክርነታቸውን ሰጥተዋል። በዚህም ደግሞ የብዙ ሰዎች ሕይወት ተሰርቷል። ብዙዎች ተጽናንተዋል፣ ተምረዋል፣ ብዙ መልእክትም አግኝተዋል። ዛሬ ደግሞ በቀጠሯችን መሰረት አንድ አዲስ እንግዳ ይዤላችሁ ቀርቤያለሁ። የዛሬ እንግዳዬ በዓለም ደረጃ ታዋቂ የሆነ ሰው ነው ይዤላችሁ የቀረብኩት። የዛሬ እንግዳዬ ማስተር በላቸው ግርማ፣ እንኳን ደህና መጣ።
እንኳን ደህና ቆየህልኝ። ሰላም ነው ወይ?
አጋጣሚ ሆኖ እንግዲህ ያልተመለከቱ ሰዎች ሊኖሩ ይችላሉ። ባለፈው ሳምንት በነበረን ቆይታ የነፃ መድረክ ላይ ማለት በተለየ ሀሳብ ወቅታዊ የኢትዮጵያ ጉዳይ አንስተን በተለየ በክርስቲያንና በሙስሊም መካከል ያልተገባ ግጭት ኢትዮጵያ ውስጥ በመከሰቱ መልእክትን አስተላልፈ ነበር። ያ ደግሞ ብዙዎችን ነክቶ ከተለያየ ቦታ መልእክት መጥቷልና ትንሽ እሱ መልእክት ከተላለፈ በኋላ ምን የተለየ ነገር ምናልባት በዚህ ብንጀምር።
በጣም እኔ GMM እንደዚህ እንዲሁ ስሰማ የዚህን መስራች ፓስተር ሀምፍሬን በጣም የማከብራቸውና የምወዳቸው አባት ናቸው። እና 2010 አሜሪካን ሀገር ሳንዲያጎ the Six All American Laughter Yoga Training ተጋብዤ ሄጄ ነበር። የሳንዲያጎ የሃርቫርድ እና የካሊፎርኒያ ዩኒቨርሲቲ researcher ኦች ባሉበት ትልቅ session ነበር፣ ትልቅ event ነበረ። እና ጥቁር ከዚህ ከአፍሪካ እኔ ነበርኩኝ። እንግዲህ ከአፍሪካ ሲጋበዝ ያው ዓለምንም ወክዬ ነው የዓለም የሳቅ ንጉሥ በሚለው የሄድኩትና so የዛን ጊዜ 7 ቀን ጾም ጸሎት እንድገባ ጌታን መጀመሪያውኑ እዚህ ስራ የሳቅ ትምህርት ቤት ተብሎ በቃ ሩጫ ነው። ቢሮ ያለበት ሁል ጊዜ ሩጫ አለ። ሐሙስ ሐሙስ counseling ሰጣለሁኝ። ከአረብ ሀገር የሚመጡ፣ እዚህ በትዳር ላይ ግጭት የተፈጠረባቸው፣ የተለያየ ማህበራዊ ችግር የተፈጠረባቸው ሰዎች በሚዲያም ያውቃሉ። በዛም ደግሞ ሰው በሰው one to one እያወራ እሱ ጋር ብትሄዱ መፍትሄ ታገኛላችሁ ይባላል። በቃ ወረፋው ምንም እረፍት የለኝም። ደግሞ እግዚአብሔር አንድ ነገር ስሰጥ ሰው እንድታገለግል ነው፣ ግድ ነው። በ passion ማገልገል አለብህ። 18 ሰዓት ሰርቼ አውቃለሁኝ እና ሰልችቶኝ እዚህ መስቀል አደባባይ ላይ የኢትዮጵያ የሳቅ ቀን እንዲከበር እግዚአብሔር ይሄን ራእይ ሰጥቶኝ በረሃብ የምትታወቀውን ሀገር በሳቅ እንድትታወቅ እኔ ነኝ ያደረግኩ የሚለውን ለእኔ በሚገባኝ መልእክቱን የተቀበልኩኝ እኔ ነኝ። እና ለምን እንዳረገ ደግሞ የሚያውቀው እግዚአብሔር ነው። ታዲያ እግዚአብሔርን ለመንኩት። እኔ አሜሪካን ህንፃ ማየት አይደለም የምፈልገው አምላኬ፣ ሰባቷን ቀን የማርፍበት ባንተ ፊት ብቻ በጸሎት የማርፍበት አልኩኝ። እና እንደዛ ስል እግዚአብሔር አምላክ አሁን በህይወት የሌለች እህት አለችኝ፣ ያጎቴ ልጅ በጣም የምወዳት ሜሪ መንገሻ ትባላለች። እና ልጆቿ አሁን አሜሪካን ውስጥ ሊኖሩ ይችላሉ። ሁሉም ቤተሰብ አሜሪካ ነው ያለው። በጣም ሰፊ ግቢ ነበራትና አዘጋጅተው ገና ሲሄድ ቤተሰብ በአበባ ተቀበለኝ። ዛሬ ማታ ብቻ ነው ከዚህ ይዤ የሄድኩትንም ምግብ ምበላው፣ አልበላም አልኩኝ። ተስማማን። ባዶ ግቢ ተሰጠኝ። ወደ 1000 ካሬ ሜዳ በማሽን ብቻ እየታረሰ ወጥተህ መንፈስህን የምታድስበት ግቢ ነው እና ሙሉ ፍሪጅ ነው መብላት ከፈለክ ተብሎ ደግሞ ተሰጠኝ። እኔ መብላት አይደለም ያማረኝ፣ በእግዚአብሔር ፊት መውደቅ ነው። Then ነገሩን ላሳጠርና መልእክት እግዚአብሔር ሰጠኝ። አሜሪካንን በውሃ ጥፋት እመታታለሁ አለ እግዚአብሔር እና "Water disaster is coming in this land" የሚል ድምፅ በእንግሊዝኛ ሰማሁኝ። አሁን እንግሊዝኛ እንደው በጣም ልዩ ጎበዝ ስለሆንኩ አይደለም። እግዚአብሔር ሲናገር ሲፈልግ በፈለገ ቋንቋ በሚገባኝ ይናገራል። እና ይሄን ሰማሁ። ደጋገመና ውሃ መጥቶ ምድሪቱን ሲያጠፋ ወጀብ አሳየኝ፣ ቃል ሰጠኝ። ከዛ ይሄን መልእክት ሳላስተላልፍ ወደ ሰንዲያጎ ብሄድ ዋሽንግተን ላይ ነው የቆየሁትና አሁን ቅዱሳን እንዳሉ አውቃለሁ። ከዛ በጣም ጨነቀኝና አንድ ሰው አነጋገርኩት። አሕዛብ ነው። ምናልባት ከሰማ በፊት እዚህ ጠቅላይ ሚኒስተር ቢሮ ከነ አቶ ታምራት ላይኔ ጋር አብሮ ይሰራ የነበረ፣ ትልቅ position ላይ የነበረ የአክስቴ ልጅ ነው። እና በዚህ አጋጣሚ የጌታ የእግዚአብሔር መንፈስ አርነት ያውጣው፣ ኢየሱስ ይወደዋል። ሁል ጊዜ እንደቀለደ ነው እና ላገኛቸው ፈልጋለሁ ስል እንዴ አፍሬ አው አውቀዋለሁ እኮ እንዴ በወር ጊዜ አታገኘውም አለ። Busy ነው፣ የማይገኝ ሰው እኮ ነው አለ። እግዚአብሔር ለእኔ ካለልኝ አልኩኝ አገኛለሁኝ አልኩኝ። ከዛ ቢሮ አስደወልኩኝ። Short በጣም የተለዩ ሰው አባት ናቸው ፓስተር ሀምፍሬ በምድራችን የዚህ GMM founder ማለት ነው። ተሳስቻለሁ?
ልክ ነው፣ ትክክል ነው።
እና በጣም ትልቅ ሰው፣ በጣም ትልቅ አባት፣ ትልቅ የፍቅር ልብ ያላቸው፣ ብዙ ሰው ሊመሰክር ይችላል። ዛሬ ይሄን አጋጣሚ ካገኘው እንዴት አልመሰክርም? ደግሞ የእግዚአብሔርን ድምፅ የሚያከብሩ ሰው ናቸው። እግዚአብሔር ተናገረ ሲባል ችል የሚሉ እንደ ጊዜው አገልጋይ አልልም፣ ብቻ እንደ አንዳንድ ሰዎች አይደሉም። እና ጸሐፊያቸውን አገኘው፣ ራሴን አስተዋወቅኩ። እኔ ከህብረት ቃለ ሕይወት ቤተክርስቲያን ነው፣ እርሶ መጥተው የመንፈሳዊ አባቴ የፓስተር ጎሳዬ ወዳጅ ናቸው፣ እየመጡ ያገለግሉናል፣ ጸጋቸውን እካፈላለሁኝ። Closely እንዲሁ በሩቁ ኢትዮጵያዊ የዓለም የሳቅ record እንዳለው ያውቃሉ፣ information ነውና፣ ግን በጣም የቀረበ እንትን የለንም። So ደውዬ እኔ እንዲህ እንዲህ ነኝ፣ የፓስተር ጎሳዬ ልጅ ነኝ፣ ጸጋውን የሚካፈል ሰው ነኝ፣ ድምፅ ደግሞ እሰማለሁኝ፣ ያው በጎቼ ድምፄን ይሰማሉ ስለምል እና serious የሆነ ድምፅ ስለ ሀገሬም ስለ አሜሪካም ስለሰማሁኝ የአሜሪካኑን ድምፅ አሰምቼዎት ልሄድ እፈልጋለሁ። እዚህ ከተማ አገልግል አላለኝም፣ ግን ድምፄን አሰምተህ ውጣ ነው ያለኝ። በጣም ብዙ እንትኖች አሉ። እንደሄድኩ ሚዲያ ከበበኝ። በቃ ወዲያውኑ ሰዎች በፖለቲካ ተከፋፍለው እንደነበረ፣ ብዙ መልካም ያልሆኑ ነገሮች ሚዲያውንና ሰውን በክሎት እንደነበረ፣ ወደ ማንም church ሄጄ እንዳላገለግል ተጠንቅቀህ ከዚህ ከተማ ውጣ የሚል ነገር ሰማው። እዛ እንደገባው ደግሞ ቢቢሲ በምን እንደሰማ አላቅም፣ አሜሪካ ገብተሃል አሉ ብሎ ስልክ ደወሉልኝ። አዎ ገብቻለሁ። እና የት ነው ያረፍከው? እንደዚህ አይነት ቦታ እና የት ነው training ኣችሁ ያለው ኮንፈረንስ? እንዲህ ሳንዲያጎ። Good። ምንድነው present የምታደርገው? Indigenous laughter። Okay, lovely አሉና እንግዲህ በዚህ እንትን አሉኝ። እሳቸው ጋር ደወልክ፣ ተገናኘን። ሄጄ የመጀመሪያ ያደረጉት ሞባይላቸውን አስቀምጦ recorder በጣም ልዩ ነበረ። Humble ናቸው። ሰው አቀባበላቸው ቢሮቸው አስገብተው ከኔ ጋር የመጣችው እህታችን ሳይንስና ምርምር ክፍል ነበረ ምሰራው። እዚህ UN ነበረች። ከዚህ ሄዳም ትልቅ position ላይ የነበረ ምሰራው። እሷን አረፍ ብለሽ ጠብቂ ተባለች። ከዛ ተቀበሉ። መልእክቱን ተቀብለው አርብ ቀን የኔንም ጉባኤ የእኛን ጉባኤ አገልግለህ ሂድ አሉኝ። እግዚአብሔርን መንፈስ ታዝዤ ጉባኤውን አገልግዬ የደስታ ዘይት ተካፍለን ሄድኩኝ እና ይሄ GM እውነት ለመናገር የዚህ ያህል audience ይኖረዋል ብዬ አልገመትኩኝም። በእርግጥ አንዳንድ ነገር ሰማለሁኝ። ብዙ የማገልገል opportunity፣ ጸጋቸውን የመግለጽ opportunity ያላገኙ አገልጋዮች በዚህ ቴሌቪዥን ጣቢያ ጸጋቸው እየወጣ እንዳለ፣ አገልግሎታቸው እየወጣ እንዳለ፣ ወንጌል እየተሰበከ እንዳለ፣ እጅግ ብዙዎች እየተረዱ እንዳሉ ሰምቻለሁና እግዚአብሔር አብዝቶ ይባርካችሁ።
አሜን።
That message ፕሮፌሰር መስፍን ባልሳሳት ሚሽጋን State Special Calling የሚሽጋን State እና ሚሽጋን ዩኒቨርሲቲ ላይ ነው lecturer ናቸውና ፕሮፌሰር ጋብዞኝ ነበር። ታሪኩ ለየት ይላል። አሁን PhD ያቸውን እየሰሩ ያሉ ስለ መንፈስ ቅዱስ በኢትዮጵያ አብያተ ክርስቲያናት ቀድሞ የጻፉ ፓስተር ነገዎ ከኔ ጋር አገልግለው በእኔ ጸጋ ውስጥ አራት ጨሌ አቃጥለን እሳቸው ሀገር ላይ አንድ ቀን መቼም ታቀርብልኛለህ።
አዎ እንዴ፣ በደስታ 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 ነው።
50 ዓመት ከተጣሉ የእንጀራ እናታቸው ጋር አስታርቀኝ ብለው ይዘውኝ ሄደው አስታርቄ፣ እኔ ሳልሆን መንፈስ ቅዱስ ነው ያስታረቀው እና miracle ነው happen ያረገው። እሱን እሳቸው መጥቶ እዚህ ያውሩ። በዚህ ይህንን ለፕሮፌሰር መስፍን ነግረውት ሚሺጋን State ቄስ በሊና መጥተዋል። አቶ ታምራት ላይ እኔ መጥተው ሁለቱ የተኙበት አልጋ የቤቴ አልጋ አለ፣ እኔ ጋ ነው የምታርፈው እና "We want to hear your testimony" አለ። በቃ ግድ ሆነብኝ። መንፈስ ቅዱስን ሳደምጥ ከዋሽንግተን ውጣ እንጂ እዛ ጋር ሂድና ነጮቹን ጠርተህ ነጮቹን እንዲሰበስብ አርግ ከየቸርቹ፣ የየቸርቹን ነጭ ፓስተሮች አስጠራና እነዛን ካስጠራ በኋላ speak in English እና አንደበትህን እኔ ነካለው፣ እንግሊዝኛ አትፍራ፣ በእንግሊዝኛ ተናገር። ምክንያቱም የእግዚአብሔር ቃል ልባቸው የተሰበረን እንድጠግን የተማረ ምላስ ሰጠኝ ይላል። የኛ አይደለም እኮ። አሁን አንዳንድ ሰው አቤት ሲናገር ብለዋል። አሜሪካን ውስጥ "You are an outstanding public speaker, wonderful presenter, amazing, amazing, good" ተብሏል። ይሄንን እኮ እያደረገ ያለው የኔ ትምህርት አይደለም፣ የኔ እውቀት አይደለም፣ የኔ ተፈጥሮ አይደለም፣ እግዚአብሔር ነው። ከነካ ነካ ነው። እንዴት እንደሚመጣልህ፣ እንዴት አረፍተ ነገር እንደምሰካካ you don't know it። እና በቃ ያንን ያደርጋል፣ ይችላል። አሁን ደግሞ የባሰ አድርጎኛል።
ክብር ለእግዚአብሔር ይሁን።
ሰይጣን ገደልኩት፣ አሁን የባሰ አድርጎኛል። Then በቃ እዛ ያለው presentation ም ጉድ ተባለ። አሜሪካን እንግሊዝኛ የት ነው የሚከብደው ቢባል አሜሪካና እንግሊዝ ውስጥ ነው። እንግሊዝም ሰብኬያለሁ፣ አሜሪካም ሰብኬያለሁ። እና 25ቱንም ዓለም አቀፍ ሚዲያ በእንግሊዝኛ ነው ማውራ። So እግዚአብሔር አምላክ ያው እንድታወራ ካረገ ይችልበታል። Then በእርግጥ ሳንዲያጎ ሲሄድ ሌላ ካሊፎርኒያ state ላይ አንድ ፕሮፌሰር አለ እና በትውልዱ የከምባታ ልጅ ነው። የሀገሩ የዛ ልጅ መሆኔን ያውቃል። እንግዲህ ሰው ሁሉም የተወለደበትን ቦታ፣ አካባቢ፣ ዞን ሁል ጊዜ ይስብሃል። ይሄ ሰው ተጨነቀ። ለመጀመሪያ ጊዜ ነው ለ lecture የመጣው ይሄ ሰው በዓለም ታውቆ እንደገና ደግሞ በዚህ እንዳይወርድ ብሎ።
እንዴት ይሆናል?
በእውነቱ ያም ፕሮፌሰር አሁን I forgotten his name፣ በጣም ይቅርታ ነው የምጠይቀው። ስም ሊረሳብኝ ይችላል እና ባለበት ሆነ ልሰማኝ ትችላለህ። የሀገሬ ልጅ ነው፣ ፕሮፌሰር ነው እና በሄድኩበት ሀገር ላይ ኮሪያም ያለህ የኦሮሚያ ልጅ ፕሮፌሰር ስምህን ረስቻለሁ፣ እኔን ለመርዳት እንዴት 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 እነዚህ ምሁራኖች እንዳገዙኝ እና በእርግጥ ከነሱ የበለጠ ያገዘኝ መንፈስ ቅዱስ ነው። እነሱ formally ይህ ሰው ከሀገራችን ነው የመጣውና እንዳንዋረድ ብለው ነው።
ግን በጥሩ ሁኔታ አለቀ።
Really, it was amazing እና በሚደንቅ ሁኔታ እግዚአብሔር አድርጎ የሚሺጋን state ላይ ደግሞ ፈረንጆች ተሰብስቦ መጥተው ከዛ testimony ነበረ። አንዲት ኢትዮጵያዊ ነበረች። እንዴ ሳቅ በሳቅ ነው አውቀዋለሁ፣ አልሄድም ፕሮግራም ብዬ ነበር አለች። አልሄድም አውቀዋለሁ፣ ኢትዮጵያ ውስጥ ምስክርነቱን ሰምቻለሁ ብዬ ነበር። ሌሊት አለች በህልም መጣና እጁን እንዲያ ሲያደርግ መንፈስ ቅዱስ ሲጥለኝ አይቼ ደንግጬ ነው የመጣሁት አለች። ልክ እንዳለችው ገና እጄን እንዲህ ሳደርግ መንፈስ ቅዱስ በቃ ረሰረሰች። ለነጮቹ what a disaster እንደሚመጣ፣ ሱናሚ ማለት ነው። እግዚአብሔር በእኔ በኩል ተናግሮ ተናግሬ መጣሁኝ። It happened። እና ከአሜሪካን ሀገር አንዲት ሴት ጉባኤ እግዚአብሔር ላይ ሳገለግል አንዳንድ ጊዜ ትውልድን እርቃኑን ሲሄድ እገስጻለሁኝ። ምክንያቱም እግዚአብሔር ራቁትነትን አይተህ ዝም አትበል ብሏል። የአባቶችን ራቁትነትና የትውልድ ራቁትነት፣ this called nakedness።
ከሙሴ ነው የጀመረው እግዚአብሔር naked ሆኖ እንዳይሄድ፣ ከአዳም ጀምሮ ነው naked ሆኖ እንዳይሄድ፣ እርቃኑን እንዳይሄድ ያደረገው። እና ዛሬ ትውልድ እርቃኑን እየሄደ ያለበት፣ እርቃንነት ቤተ ክርስቲያን ገብቶ ያለበት ዘመን ላይ ነው ያለነውና በዚህ ዙሪያ ሳስተምር ይቺ ሴት ምን አለች? የምላችሁን ስሙ እና United States ላይ መጥቶ ሱናሚ እየመጣ ነው ብሎ የነገረ ጊዜ ማንም አልሰማውም ነበር። እሱ በመጣ በወሩ ሱናሚ መጥቶ ምድሪቱን እንትን ብሏል። ይሄን ሰውዬ ስሙት አለች። እንግዲህ እግዚአብሔር መልካም ነው። የእናንተ ሚዲያም ፓስተር አምፍሬም ተቀብለው አስተናግደውኝ ልዩ ነበር። ያንተ ጥያቄ feedback ኡ የሚገርም ነው። እኔ ይሄ ሚዲያ እንደዚህ feedback ስልኬ አሁን ብዙ ዓለም አቀፍ 25 ሚዲያ እነ ቢቢሲ፣ ሲኤንኤንን፣ አልጀዚራን፣ ኦስትሪያን ቲቪ፣ ሲጂቲኤን፣ በእኛ ሀገርም ኢትዮጵያ ቴሌቪዥን ተብሏል አይደለም? ኢቢኤስ አለ። እንግዲህ እኛ ሀገርም ያለውን ሚዲያ ያልሰራ ነው ሚዲያ የለም። እንደዚህ ስልኬ ተጨናንቆ አያውቅም። በቃ ምንም መመለስ አልቻልኩኝም። ዝም ብዬ text me, text me እያልኩኝ መመለስ፣ call me back, call me back።
ክብር ለእግዚአብሔር ይሁን።
እና አንድ ሁለት ሰው አናግሬያለሁ። አንድ ሰው ዶሎ ላይ ነው እና ከዶሎ ነኝ ስል time አገኘሁና ይሄ ሰው ከሶማሌዎች ጋር ነው ያለሁት፣ በረሃ ነው፣ ሙስሊም ነው ቤተሰቤ። እና ከሙስሊም ቤተሰቤ አባቴ ከሞተ በኋላ እኔ እንደዚሁ እድል አገኘሁኝና እግዚአብሔር አገኘኝ፣ ዳንኩኝ፣ ጌታ ኢየሱስን አግኝቼ። ግን አንድ ቅሬታ አለኝ አለ። አሁን አንተ ስትናገር ስሰማ አለ፣ ቁርአን ላይ ያለውንም እውነት እየነገርክ የምትችለውን፣ አላህ የሚለውንም ስም እየጠራ፣ የእግዚአብሔርና የክርስቶስን አዳኝነት እየነገርክ ስታስተምርና ስትገልጽ፣ አንተም ከሙስሊም ቤተሰብ እንደተወለድክ፣ ሙስሊም ከክርስቲያን እንደሚወለድ፣ ክርስቲያንም ከሙስሊም እንደሚወለድ፣ ይህን ሰው ሳይገነዘብ እኛ አላህ ስንል ሴጣን እኛ ላይ ያለ እያስመሰሉ እንደ ሴጣን ያዩናል። ይህን ነገር ከዳንኩ በኋላ ሁሉ ሊለቀኝ ያልቻለ የክርስቲያን ጥላቻ ይሰማኝ ነበረ። ዛሬ ጫካ ውስጥ ባለሁበት ደስታ ነው የተሰማኝ። እኔ ምንም አይረዱኝ ሶማሌዎች ውስጥ ነው ያለሁት፣ በረሃ ውስጥ ነው ያለሁት ብሎ ስለኝ፣ look፣ እግዚአብሔር የአንድ ነፍስ መጽናናትን፣ ምክንያቱም ጌታ ኢየሱስ ራሱ ሲመጣ ኢሳይያስ 61 ላይ ያለውን ቃል መልሶ ሉቃስ ላይ አልተናገረም? 4 ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ቀብቶኛል። አሁን ወንጌል ዋናው ስራ ልባቸው የተሰበረን እንድጠግን፣ ልባቸው የተሰበረን ምን እንዳደርግ፣ ላዘኑት እንዳጽናናቸው፣ ላዘኑት ምን እንዳደርግ፣ መጽናናትም። ወንጌል እኮ መጽናኛ ነው። ወንጌል መጽናኛ ነው። ወንጌል የተሰበረ ልብን የሚጠግን ነው። ወንጌል ደግሞ በአመድ ፈንታ፣ አመዳም ሆነን አልነበረም እንደምንኖረው? በምንቅምበት ጊዜ ስቱዲዮ ተቀብተን ተቀብተን ወዝ አልነበረን። ይሄው ልጅ አረገኝ ጌታ።
አሜን። ክብር ለእግዚአብሔር፣ ክብር ለእግዚአብሔር።
እንዴ፣ በ25 ዓመቴ የምሰራውን አክሮባት አሁን ላሳያችሁ እችላለሁ። ቤተሰቤ ሁሉ እየደነቀ ነው። ስለዚህ እግዚአብሔር በአመድ ፈንታ አክሊልን ይሰጥና በለቅሶ ፈንታ ደግሞ የደስታ ዘይትን ይሰጣል።
አሜን።
አሁን የህዝባችን ለቅሶ ይቀየራል።
አሜን አሜን።
እኔ ይሄንን ነው የምለው።
አሜን።
ሰው እያለቀሰ ነው፣ እኔም እያለቀስኩ ነው። የለቅሶዬን ቪዲዮዎች ለሀገሬ ህዝብ ማሳይበት ጊዜ አለ። አሁን ላስለቅስ አልፈልግም፣ ግን በብዙ እንባ ውስጥ ነው ያለነው። ምክንያቱም ሀገር ያለን አንድ ሀገር ነው። ህዝብ ያለን አንድ ህዝብ ነው። ስደተኛ መሆን ሰልችቶናል። ሁሉም ሀገሩን እየጣለ ከሄደ ይቺ ሀገርና ይህ ህዝብ ማን አለው? ማን ነው ያለው? እስቲ አስቡ። ይቺ ሀገር ለምን አሳደገች? ለምን አስተማረች? ለምን በሀገር ውስጥ ታወቅን? ለአንድ ህይወት ምቾት ብቻ እ? በጣም ንጹህ ሻወር፣ ንጹህ ክፍል ማንም ያገኛል። አንድ ንጹህ መኪና፣ እንደውም እንደ አሜሪካ ያሉ ሀገር ሌላ ሀገር ላይ ከደሞዝ ለመቁረጥ አዳዲስ መኪና ነው የሚሰጥ። እባክህ መኪና ውሰድ ተብሎ እናቅ የለ እንዴ? ከዛ ባሪያ ሆነህ ነው የምትኖረው። እድሜ ልክህን bill እየከፈልክ ነው የምትኖረው። የቤቱን bill፣ የእንትኑ bill፣ የእንትኑ bill ሲመጣ በቀዳዳ ነው የሚመጣው።
ፖስታ በዚህ በዚህ አንስታ አታየውም አንዳንዱን። ይሄ የምናውቀው ህይወት አይደል? ይሄ የሰላም ሀገር ነው። እግዚአብሔር በለቅሶ ፈንታ የደስታ ዘይት ለኢትዮጵያውያን ይሰጠናል። ደግሞ አሁን ሀዘን አለ። ሰው ከኑሮ ውድነት የተነሳ አዝኗል። እኔ በዚህ አጋጣሚ በ social media አሁን አረገዋለሁ፣ ሙዝን ፎቶ አንስቼ በደንብ አድርጌ በፌስቡክ ላይ post አረጋለሁ። የሙዝ ዋጋ 5 ብር እንደሆነ አሁን ጨመሩበት። 35 የነበረው 40 አረጉ። ሰው ዘመድ ቤት ሲሄድ ያችን ሙዝ ነው ይዞ የሚሄደው። ለልጆችም ያችን ሙዝ ነው ይዘን የምንሄደው። እሷ ላይም ሲጨምሩ እኮ የሰው ልብ ይወርዳል። ከአርባ ምንጭ የሚያመጡትን እለምናቸዋለሁ። አሁንም በዚህ ቴሌቪዥን የምትሰሙ፣ ከአርባ ምንጭ የምታመጡ፣ ከዋናው ቦታ የምታመጡ ዋጋ አትጨምሩባቸው። የሙዝ ዋጋ እንኳ ይቀንስ፣ የዘይቱም ጨምሮ፣ የሙዙም ጨምሮ፣ ጨውም በርበሬውም ሁሉ ነገር ጨምሮ ይሄ ህዝብ ወዴት ይግባ? መተሳሰብ አለብን። በዚህ አጋጣሚ ላሳስብ የነበረ ነገር አለና ይፈቀድልኝ።
እሺ፣ ምናልባት የሆነ ምስክር ጊዜያችንን እንዳይወስድ አጠር አድርገህ
አጠር አድርጌ ነው። በዚህ አጋጣሚ ላሳስብ የምፈልገው ነገር ምንድን ነው? በንግዱ ዓለም ሙስሊም ወንድሞቻችን በአብዛኛው የማከፋፈያዎች እና ዋና ዋና ሱቆች አስመጪዎች ያው እግዚአብሔርም እንዲባረኩ አጥብቀ ብትቃወም ቀንበር ካንተ ይሰበራል ብሎ ለኤሳ ተናግሯል። ይሄ ዓለም ላይ ደግሞ መስራት አለብን። ሰርቶ ባገኙት በሙስሊም ላይ መመቀኘት አያስፈልግም። በማንም ላይ ብቻ ድግምት አይሁን፣ ብቻ ጥንቆላ አይሁን፣ ብቻ መተት አይሁን። እግዚአብሔር አይወድም፣ በሙስሊሙም በክርስቲያኑም። ይሄንን እግዚአብሔር ከምድራችን ይንቀልልን። ከዛ ውጭ ግን በታላቅ ትህትና መጠይቀው ለዚህ ህዝብ ከነሱ ውጪ ያለ ማንም ስለሌለ መንግስት ተቆጣጥሮ አይችለውም። የሚቆጣጠሩት እነሱ ናቸው። ይሄ ህዝብ በልቶ እንዲያድር ለተወሰነ ጊዜ በዋጋ ላይ ባይጨምሩ፣ እንደው በዋናው ቢሸጡ፣ በእርግጥ የሀገር ውስጥ ገቢ እንዳለ እናውቃለን። ቢሆንም at least እየመጣ ያለው የዋጋ መናር አያድርስ ነው። ድሮ ስናቅ 1 ብር 50 ሳንቲም ጨመረ ነው። አሁን double በአንድ ጊዜ። ይሄ ህዝብን ማስለቅለስ ነው። ሀዘን አለ በህዝብ ላይ። በሀዘን መንፈስ ፈንታ የምስጋና መጎናጸፊያ እደርብላችኋለሁ ይላል እግዚአብሔር። ሰው በሀዘን እንዲቀመጥ አይፈልግም። አላህን የሚፈራ፣ እግዚአብሔርን የሚፈራ ይሄ ህዝብ እንዳያዝን ዋጋ ላይ እንዳይጨምር በዚህ አጋጣሚ እጠይቃለሁ። ወደ ህያው ምስክርነቴ እንግባ። በጣም አመሰግናለሁ ስለተፈቀደልኝ።
በጣም ጥሩ መልእክት ነው። እኔም ልቤ ላይ ያለ ነገር ነው። እግዚአብሔር ይባርክ ይሄን ስላመጣ። ሰምታችኋል። በተለይ ደግሞ ክርስቲያን ነጋዴዎች ሆናችሁ፣ ክርስቲያን ሰራተኞች ሆናችሁ እግዚአብሔርን እየፈራችሁ ለመኖር ግዴታ አለባችሁ።
እውነት ነው።
እግዚአብሔርን አለመፍራት ምንም ትርፍ የለውም እና ይህንን መልእክት ደርሷችኋል። አሁን ወደ እስቲ ማለት በጣም ጥሩ መልእክት ነው። እንዳላቋርጥህ የሚቋረጥ ነገር አይደለም። እና ለዛ ነው።
አንተና እኔ በጣም ስለተግባባን እኮ ነው።
ከመጨረሻው ጀምርና አሁን ማስተር በላቸው በዓለም ላይ የታወቀ ሰው ነው። በዓለም የተወደደ ሰው ነው። በኢትዮጵያን አልፌ ማለት ነው። ግን አሁን እዚህ የደረስክበትን ነው እያወራን ያለ ነው። መጀመሪያ ማን ነበረ? አሁን የዚህ ፕሮግራም ዓላማ ሰዎች ከየት ተነስተው እዚህ ደረሱ የሚለው ስለሆነ ድሮ አንተ በነበርክበት ውስጥ የነበሩ ሰዎች ስላሉ ከልጅነት ጊዜ እንድንጀምር ነው የፈለጉት።
ጥሩ ነው። በዚህ አጋጣሚ ያው ሰዎች እንዲያውቁ የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉ ስለሚል ለእግዚአብሔር ክብር እንዲሆን መጽሐፍ ቅዱስ ላይ ኢሳይያስ 45 ላይ እንዲህ ይላል፣ ከቀባሁት ከቂሮስ ፊት እወጣለሁ፣ ተራሮችን ትክክል አረጋለሁ፣ የነሐስንም ደጆች እሰባብራለሁ፣ የብረትንም መቀርቀሪያ እቆራርጣለሁ፣ የነገስታትን ወገብ እፈታለሁ፣ የተደበቀችውንና የተሰወረችውን በረከት እሰጠዋለሁ፣ ስሙንም አከብረዋለሁ ይላል። የእንግሊዝኛው ትርጉም "I will give him a honored name" ይላል። እንግዲህ ስምን በተመለከተ የመጀመሪያ ስሜን እነግራለሁ።
አሁን ያለውን ስም ላንተ አስይዝሃለሁ። የመጀመሪያው ከምን ተነሳ የሚለውን ስም እየተቀያየረ profession እየተቀያየረ ነው የመጣሁት። አጠር አጠር አድርጌ ነካ ነካ እያደረኩ አልፋለሁኝ። ሙሉ ታሪክ ካወራን አይበቃንም፣ ጊዜ አይበቃንም እና
ዛሬ ብቻ አይደለም፣ በነገራችን ላይ ሁለተኛ ሶስተኛ ክፍል እንሄዳለን።
አሁን ያለው በአዲሱ ስምሽ ትጠሪያለሽ ይላል። ከአብርሃም ጀምሮ ስምን upgrade እያደረገ እየቀየረ የመጣ አምላክ ነውና ያዕቆብ ማለት ሌባው ተብሎ ይጠራ ነበር። አንተ ሌባ አይደለም፣ ዛሬ ስምህን ቀይራለሁ ብሎ እስራኤል ነው ያለው። ስለዚህ አሁን የዓለም የሳቅ ንጉስ፣ የዓለም የሳቅ ንጉስ የሚለው title ትጽፋለህ። እሱ በሳቅ የተገኘ ነው። በሳቅና የተለያዩ ሪከርዶች አሉኝ። ከ8 በላይ ሪከርዶች አሉኝ። የዓለም የሳቅ ንጉስ የሚለው World Laughter Master የሚለው ነው በእንግሊዝኛ። ይሄ አንድ title ነው። እንግዲህ ይሄን የሰጠ እግዚአብሔር ነው። ሁለተኛው በአፍሪካ ደረጃ በማህበረሰብ ውስጥ በምሰራው ስራ እስከ ፍልስጤም፣ ጋዛ፣ እነዚህ ዓለም አቀፍ ዩኒቨርሲቲዎች ላይ፣ በሆስፒታል፣ አሁን ለምሳሌ ከትናንት ወዲያ በአንተ interview ከቃሊቲ ማረሚያ ተደውሎልኛል። ይህን ጉዳይ ሌላ ጊዜ ይዘን እንቀርባለን። በቃ ከቃሊቲ ማረሚያ ሰው ሞቶበት፣ የገዛ ወንድሙ ሞቶበት ያለ ሰው በደውሎ አነጋግሮኛል። ቤተሰቡን እንዳነጋግር case ኦች እየመጡ ያሉ case ኦች አሉ፣ serious የሆኑ። Counseling ኡን አቁሜ አሁን ደግሞ ተመለሰብኝ በዚህ ቴሌቪዥን እያልኩ ነው ያለው። በደስታ ተቀብያለሁ። ማንኛውንም የህብረተሰቤን ነገር የሙስሊሙን፣ የክርስቲያኑን፣ የትልቁን፣ የትንሹን የምችለውን ቅድም እንዳየው ሰዎች እንትን በሚሉ ጊዜ አጀንዳ አይለየኝም፣ እጽፋለሁ። ስልካቸውንም ለምችለው በራሴ ስልክ እደውላለሁ። ማድረግ የምችለውን ሁሉ ሰዎችን ለማገልገል ዝግጁ ነኝ። So ወደ ዋናው ነጥባችን እንመለስና የአፍሪካ የደግነትና የመልካም ስነ ምግባር አምባሳደር፣ ይሄ officially በአፍሪካ ሀገሮች ደረጃ ሙያዬ evaluate ተደርጎ evaluators መጥተው ከ East Africa Bottling ይሄን ያዘጋጀው ዝግጅቱን ናይሮቢ ላይ ስፖንሰር ያደረገው East Africa Bottling ኮካ ኮላ ነው። የምታስታውሱ ከሆነ ብሔር ብሔረሰቦች አደባባይ ጋር አንድ ትልቅ በኮካ ኮላ ቢልቦርድ ነበረ። እዚህ ካሳንቺስ አካባቢ ኡራኤል እዚህ መካነ ኢየሱስ አጠገብ ላይ ትልቅ ቢልቦርድ ነበረ። ያ ጊዜ በ African Kindness ናይሮቢ ላይ award የተሸለምኩበትና officially በአፍሪካ ደረጃ ለመላው አፍሪካ ሚዲያ assign የተደረግኩበት ነው። ከሱ ተመልሶ በኢትዮጵያ ብሔራዊ ቤተ መንግስትም እንደዚሁ ብሔራዊ የደግነትና የመልካም ስነ ምግባር አምባሳደር ተብዬ ትልቁ ቤተ መንግስት ላይ ከኢትዮጵያ ደግሞ ሶስት ሰዎች ተመርጠው ጋሻ አበራ አንደኛ እኔ ነኝ፣ ሁለተኛ ጋሻ አበራ ሞላ ነው፣ ሶስተኛ ፍቅር የምትባል በኤችአይቪ የሚኖሩ ልጆችን ቤቷ ያሳደገች የ kindness award እንደገና assign እናድርግ በሀገር ደረጃ ተብሎ በትልቁ ቤተ መንግስት የተደረገ ነው። ከሱ በኋላ ያለው ለአንድ ዓመት ጳውሎስ ሆስፒታል በጠቅላይ ሚኒስተር ቢሮ ስር አንድ ፕሮጀክት ተዘጋጅቶ የንጹህና ጽዱ ምቹ የሕክምና environment አምባሳደር ነበርኩኝ። ከሆስፒታሉ ቦርድ ጋር ተዋውዬ እሱን አሁን አናነሳውም፣ ይቀመጥ። ሌሎች በየቦታው አምባሳደር የሚባሉ ይቀመጡ። ይሄኛው ግን በአፍሪካ ደረጃ በብዙ evaluation assign የተደረግኩትና official award ከገንዘብ ጋር የተሸለምኩት ነውና አፍሪካዊነታችንን በተመለከተ ደግሞ ትልቅ ስራ እንድንሰራ የሚያነሳሳ ስለሆነ ይሄ አሁን ያለሁበት title ነው። ወደ ዋናው ጋር ስንመለስ እንግዲህ
ወደ ዋናው እንመለሳለን። አጋጣሚ ሆኖ የእረፍት ሰዓታችን ስለደረሰ ወደ ዋናው ከመግባታችን በፊት እረፍት ወስደን እንመለሳለን። ተመልካቾቻችን፣ የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። ዛሬ እንግዲህ የደስታ የሳቅ ቀን አድርጎልናል ማስተር በላቸው ግርማ። ገና ምስክርነቱ አልጀመረም፣ እንኳን ግማሽ ላይ አልጀመረም። እስካሁን ትልቅ መልእክት እየተላለፈ ነበር። ከረፍት በኋላ ተመልሰን እንገናኛለን። ባላችሁበት ቆዩ።